ሰላም ውድና የተከበራችሁ የራቢያ እምኩቢ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያመናችሁ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለዚህ ዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ ቤተሰብ ይሁኑ። የህወሓት ኃይሎች በአማራ ክልል ጫናና ቆቦ በተባሉ አካባቢዎች በርካታ ሰላማዊ ሰዎችን በጅምላ መግደላቸውን የሰብአዊ መብት ድርጅት ሂውማን ራይትስ ዎች አስታወቀ። ድርጅቱ እንዳለው በሁለቱ ስፍራዎች ግድያ የተፈጸመው ባለፈው ዓመት ከነሐሴ 25 እስከ ጳጉሜ 4 2013 ዓመተ ምህረት በነበሩት 10 ቀናት ውስጥ መሆኑን ገልጿል። በመጀመሪያ የህወሓት ኃይሎች ነሐሴ 25 2013 ዓመተ ምህረት ጫና ወደ ተባለችው መንደር በመግባት ከፌዴራል ሰራዊትና ከአማራ ኃይሎች ጋር ውጊያ ካካሄዱ በኋላ ቦታውን ለቀው ከመውጣታቸው በፊት በነበሩ 5 ቀናት በ15 የተለያዩ ስፍራዎች 26 ሰላማዊ ሰዎች መገደላቸውን ነዋሪዎቹ ተናግረዋል። በተመሳሳይ በቆቦ ከተማ ጳጉሜ 4 2013 ዓመተ ምህረት በአራት የተለያዩ ስፍራዎች ላይ የትግራይ ኃይሎች 23 ሰዎችን እንደገደሉ የአይን ምስክሮች ለሂውማን ራይትስ ዎች የገለጹ ሲሆን ግድያውን የአካባቢው አርሶ አደሮች በህወሓት ኃይሎች ላይ ለፈጸሙት ጥቃት የወሰዱት የበቀል እርምጃ ነው ብሏል። የትግራይ ኃይሎች በጥበቃቸው ስር ያሉ ሰዎች በመግደል ለሰው ሕይወትና ለጦርነት ሕግጋት ጭካኔ የተሞላበት ግዴለሽነት አሳይተዋል ሲል የሂውማን ራይትስ ዎች የቀውስና የግጭት ጉዳዮች ዳይሬክተር ላማ ፋኪህ ስለ ግድያዎቹ ተናግረዋል። ጨምረውም እነዚህ በኢትዮጵያ የትግራይና የአማራ ክልሎች ውስጥ በተካሄዱ ግጭት በሁሉም ወገኖች የተፈጸሙ ግድያዎችና ጭፍጨፋዎች ገለልተኛ ዓለም አቀፍ ምርመራ እንደሚያስፈልግ ያመለክታል ብለዋል። ባለፈው ዓመት ትግራይ ውስጥ በተጀመረ ጦርነት የኢትዮጵያ ሰራዊት ከኤርትራ ሰራዊትና ከአማራ ክልል ልዩ ኃይል እንዲሁም ሚኒሻዎች ጋር በመሆን ከህወሓት ጎን ከተሰለፉ የትግራይ ታጣቂ ቡድን ጋር ሲዋጉ መቆየታቸው ይታወሳል። ሂውማን ራይትስ ዋችን ጨምሮ ሌሎች የሰብአዊ መብት ድርጅቶች በዚህ ጦርነት የትግራይ ውስጥ በሁሉም ኃይሎች በሰብአዊነት ላይ ወንጀሎችና የጦር ወንጀሎች ስለመፈጸማቸው የተለያዩ መረጃዎች ሲያወጡ ቆይተዋል። በሐምሌ ወር ወደ አማራና አፋር ክልል የተስፋፋው ጦርነት በርካታ ሰዎችን እንዲፈናቀሉ ያደረገ ሲሆን በአማራ ክልል ብቻ 3.7 ሚሊዮን ሰዎች ለእርዳታ ጠባቂነት ተዳርገዋል። ሂውማን ራይትስ ዎች በመስከረምና በጥቅምት ወር ላይ በጫና ተክለ ሃይማኖት መንደርና ቆቦ ከተማ ውስጥ ስለተካሄደው ውጊያና የተከሰተውን ለማወቅ ግድያዎችን ያዩ አማኞች፣ የሟች ዘመዶችና ጎረቤቶች፣ የሃይማኖት አባቶች፣ የጤና ባለሙያዎች ጨምሮ 36 ሰዎች ከርቀት ቃለ መጠይቅ ማድረጉን ገልጸዋል። ከነዚህ ውስጥ 19ኙ ጭናና ቆቦ ውስጥ የትግራይ ኃይሎች በአጠቃላይ 49 ሰላማዊ ሰዎች ሲገሉ ማየታቸውን ከሟቾች የ44ቱ ሰዎች ስም መጥቀሳቸውን ገልጸው በተጨማሪ የሟቾች ቁጥር ከፍ የሚያደርገው የስም ዝርዝር ማግኘቱን አመልክቷል። በሐምሌ አጋማሽ ላይ ቆቦ የተቆጣጠሩ የትግራይ ኃይሎች ጳጉሜ 4 2013 ዓመተ ምህረት ከቆቦ አቅራቢያ ወዳሉ መንደሮች በመሄድ መሳሪያ መፈለግ በጀመሩበት ጊዜ በአርሶ አደሮች ጥቃት ተሰንዝሮባቸው ውጊያ ተካሂዶ ነበር። ከዚያ ወደ ቆቦ ሲመለሱ እርሻቸው ላይ ሲሰሩ የነበሩ አርሶ አደሮች ላይ ጥቃት መፈጸማቸውን ሪፖርቱ አመልክቷል። ሂውማን ራይትስ ዎች በቆቦና በጫና ውስጥ በህወሓት ኃይሎች ስለተፈጸመው የሰላማዊ ሰዎች ግድያ በተመለከተ ባወጣው ሪፖርት ላይ ዝርዝር ምስክርነቱን አካቷል። በሁለት ስፍራዎች በህወሓት ኃይሎች ተፈጽሞ የተባሉ የሰብአዊ ሰዎች ግድያዎች በተመለከተ የአካባቢዎች ነዋሪዎችና ባለስልጣናት ቀደም ሲል እንደተናገሩ ከፍተኛ ቁጥር ያላቸው ሰዎች መገደላቸውን መግለጻቸው ይታወሳል። ከህወሓት መሪዎች አስተያየታቸውን ለማግኘት ይህንን ሪፖርት መላኪያ የገለጸው የሰብአዊ መብት ተሟጋች ድርጅት ምንም ምላሽ እንዳላገኘ ገልጸዋል። ከዚህ በፊት በህወሓት ኃይሎች ተፈጸመ የተባለ የጅምላ ጥቃቶችና ግድያዎች ተከትሎ የቡድን አመራሮች በሰጡ ምላሽ ኃይላቸው እንዲህ አይነቶች ድርጊቶች እንደማይፈጽሙ በማስተባበል በገለልተኛ ወገን ምርመራ እንዲደረግ ሲጠይቁ ነበር።
አንድ ዓመት ባለፈው የሰሜን ኢትዮጵያ ጦር ውስጥ ተሳታፊ የሆኑ ወገኖች በትግራይ፣ በአማራ፣ በአፋር ክልል ውስጥ ከባድ የሰብአዊ መብት ጥሰቶች መፈጸማቸውን በሚመለከት የተለያዩ የመብት ተሟጋች ዓለም አቀፍ ድርጅቶች ሲገልጹ ቆይተዋል። በትግራይ ውስጥ ተፈጽሞ ስለተባለ የመብት ጥሰቶች በተመለከተ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን፣ የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ያደረጉት የምርመራ ውጤት በቅርቡ ይፋ መደረጉ ይታወሳል። የሱዳን የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን ሱዳን የኢትዮጵያ መሬት ወራለች ብለው የሰጡት መግለጫ በግልጽ አወገዙ። በመግለጫው ላይ አቶ ደመቀ አልፋሽቅ የተባለው የሱዳን ግዛት በተመለከተ የሰጡ ማብራሪያ በሀገሪቱ ድንበር ምልክቶችን በማስቀመጥ በ1902 የተደረገውን ስምምነት፣ የ1903ቱን ፕሮቶኮል እንዲሁም የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በ1972 ባደረጓቸው የማስታወሻ ልውውጦች የኢትዮጵያ የሰጠችውን እውቅና የሚጥስ ነው ብሏል። ሱዳን የራሷን መሬት እንጂ የኢትዮጵያ መሬት ኃይል አልወረረችም የሚለው የሱዳን የውጭ ጉዳይ ሚኒስተር መግለጫ አቶ ደመቀ መኮንን የተናገሩት ሁሉ ጥላቻ አዘል መሰረተ ቢስ ንግግር ነው ሲሉ በግልጽ አወግዘውታል። የኢትዮጵያ የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን ሱዳን በኃይል ወራ የያዘችውን የኢትዮጵያ መሬት እናስመልሳለን ሲሉ ነበር መግለጫ የሰጡት። ክቡራን ውድ የዩቲዩብ ቤተሰቦቼ፣ በያላችሁበት የዓለም ዳርቻ የምታምኑት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። እምዬ ኢትዮጵያ ሀገራችን ለዘላለም ትሳቅ፣ ለዘላለም ከፍ ትበል። ጠላቶቿ ድብን ይበሉ፣ ባንዲራዋ ከፍ ብሎ እንደ ወትሮ ይውለብለብ። ለዩቲዩቤ አዲስ ከሆናችሁ subscribe፣ like፣ comment በማድረግ አበረታቱኝ። በጣም የምወዳችሁ፣ በጣም የማመሰግነው። ኢትዮ ቴሌኮም 5G አገልግሎትን አስጀመረ። ኢትዮ ቴሌኮም አምስተኛው ትውልድ የሞባይል ኔትወርክ 5G አገልግሎት በአዲስ አበባ አስጀምሯል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሮ ፍሬህይወት ታምሩ ቴክኖሎጂ የሀገሪቱና የዜጎችን ኑሮ በማሻሻል ለዲጂታል ኢትዮጵያ ስኬት የሚያስችል ቅድመ ዝግጅት ማድረጉን አስታውቀዋል። ኩባንያው አምስተኛውን ትውልድ 5G የላቀ ኢንተርኔት አገልግሎቶችን ለመጀመር የሚያስችለውን ማስፋፊያ ስራዎችን ሲያከናውን መቆየቱን ጠቅሰው ቴክኖሎጂ ከሌሎች ትውልዶች አንጻር እጅግ ፈጣን በመሆኑ ዓለም የደረሰበት አገልግሎቶች ይሰጣል ብለዋል። ይህንን አገልግሎት ለማድረስ የሚያስችል የመሰረተ ልማት ግንባታ የኔትወርክ አገልግሎት ማስፋፊያ እንቅስቃሴ እያደረገ እንደሚገኝ ስራ አስፈጻሚው ጠቁመዋል። ኢትዮ ቴሌኮም ያደረገው የመሰረተ ልማት ማሻሻያ ማስፋፊያ ስራ የአምስተኛ ትውልድ 5G ኔትወርክ ለመጠቀም የሚያስችል እንደሆነ ዓለም የደረሰበት የቴክኖሎጂ አቅርቦት ለማሳለጥ የሚመጥን የቴሌኮም አገልግሎት መሆኑን አስታውቀዋል። ዋና ስራ አስፈጻሚ የደንበኞች ኢንተርኔት አገልግሎት የመጠቀም ዝግጁነት ታሳቢ በማድረግ የሚቀርበው 5G የኔትወርክ አገልግሎት ከዚህ ቀደም ከነበረው ትውልድ በ20 እጥፍ እንደሚበልጥ ተናግረዋል። ኢትዮ ቴሌኮም አራተኛውን ትውልድ 4G የኢንተርኔት አገልግሎት በተለያዩ የአገሪቱ ክፍሎች ለማዳረስ ሰፋፊ ስራዎችን ማከናወኑን ይታወሳል።